ምነው በላሽው የፍቅር አደራዬን በላሽው ወዴት አረግሽው?
ሸጌ ሰርግሽ ዕለት ጥሪው ደርሶኛል አመስግኛለሁ።
ጥንትም ላይ ሆነልሽ እንደው ተቸግርሽ እኔ ሳይገርመኝም ወዶ መጥላትሽ።
ወየኔ ዘምናን ዘምናኔ ወየኔ ዘምናኔ ተየኔ ዘምናን ዘምናኔ ወየኔ ዘምናኔ ለፍቅሯ ማርከሻ ታጣለች መድኃኒት ታጣለች መድኃኒት።
ዶሴው ይውጣ የምጠየቅበት ወንጀሌን ሳላውቀው እኔ አልቀጣ እኔ አልቀጣ።
ያንተ ያለ ገልግለኝ ያንተ ያለ መረረኝ አቅመስ ያንተ ያለ ገልግለኝ ያንተ ያለ መረረኝ አቅመስ።
አይኖሩም አይኖሩም የማነቡ አይኖሩም አይኖሩም የማይጽፉ ጣቱ።
ኳስ ጨዋታውን እዚህ ስንጫወት 8-0 ተሸነፈ።
ገምት እስቲ የት ሊመስል ይችላል?
ጸጋዬ ያ አልበቤት ያ ካሴት የት አለ ሲሉት አውጣው ብላችሁኛል፣ አወጣሁት። የወታደር ልጅ ነኝ፣ እኔም ደግሞ ወታደር ነኝ። እንደዚህ ስትታመን አያስደስትም? እኔ ከዛ ጊዜ ጀምሮ ስልኬ ይበራል እንጂ ድምፅ አይሰጥም።
የነበረውን ሂደት አብረን የሳህሌን ማስተዋጽኦ ብናነሳ ደስ ይለኛል። አንተን ሳገኝ በዋናነት ላነሳቸው ከምፈልጋቸው ሰዎች አንዱ ነው።
አዎ፣ እንዲያውም ሳህሌ ለኢትዮጵያ ሙዚቃ ከሰጠው ወይም ካበረከተው አስተዋጽኦ አንጻር ኢትዮጵያ ውስጥ ምንም ስሙ ያልተነሳ ግን ሙዚቃ ውስጥ ሳይታሰብ የተከሰተ እና በጣም ጠንካራና ብልህ ዜማ የሚያውቅ የሚሰራውን ደግሞ ነገር በጥንቃቄ ሰርቶ ማሳየት የሚችል እና ድፍረት ያለው ሰው ነው። ለምሳሌ በዛ ጊዜ ዳሎል የሚባሉ ባንዶች ነበሩ።
አዎ አዎ።
የነሱን ሰራ። ከዛ በኋላ አስበው አብተውን አናቀውም ነበር። አብተውን ፈጠረ።
Jaalala dhugaa mi'ooftuu ka wajjin dabarsine eegattamiin taayya caaltu fageenyaan na dhoowwe.
ከዛ ኪሮስ አለማየሁ ከእስር ቤት የወጣበት ዘመን ነው መሰለኝ ካልተሳሳትኩ።
ልክ ነህ፣ ልክ ነህ። አዎ
ኪሮስ አለማየሁን በዛ አይነት ዝና ኪሮስ አለማየሁን እንደ አማርኛ ዘፈኑን እንድናዳምጥ ያደረገው ሳህሌ ነው።
ያስተዋወቀን እሱ ነው። አዎ አዎ።
ከዛ በኋላ
አሰፉ ደባልቄ፣ የሽመቤት ዱባለ፣ ኬኔዲ።
ኬኔዲ መጣ። ከዛ ኬኔዲ መጣ።
አዎ ከዛ አሰፉ፣
ከኬኔዲ በኋላ አሰፉ ደባልቄ መጣች። ከዛ በኋላ የሽመቤት ዱባለ መጣች።
የሽመቤት።
ከዛ ንጋቱ ዱባለ መጣ። ከዛ በኋላ ብርቱካን ዱባለ መጣች።
በጣም በጣም።
ከዛ በኋላ ሱራፌል አበበም ዘፍኗል።
አዎ
ከዛ በኋላ ዋቢ አብዱርሃማን የሚባል ጉራግኛ ዘፋኝ ዘፍኗል።
በጣም በጣም
ከዛ በኋላ ገቤዶ የሚባል ኦሮምኛ ዘፋኞች፣
በጣም በጣም
Jaalala dhugaa mi'ooftuu ka wajjin dabarsine eegattamiin taayya caaltu fageenyaan na dhoowwe.
እነዚህ በሙሉ ሳህሌ ከመሬት ከምንም ማለት ነው፣ ከምንም አምጥቶ ሰው ያረገን ባለሙያ ነው ብሎ መናገር ምንም አይከብድም፣ እውነት ነውና።
በጣም በጣም
ስለዚህ አሁን እኛ ላለንበት ደረጃ በተለይ ለኔ፣ ሌላው የራሱን ስሜት መግለጽ ይችላል። በተለይ ለኔ ሳህሌ ያሰጠኝም ክብር አለ፣ ሲሞት ደግሞ ያጎደለብኝም ነገር አለ። ስለዚህ ሳህሌ በጣም በጣም ጠንካራ ሰው ነበር። በዛ እድሜው ባያልፍ ኖሮ መዓት የምናያቸው መልካም ነገሮች ነበሩ።
በጣም።
ምክንያቱም የተዘጋጀ ዘፋኝ professional የሆነ ባለሙያ ማሰራትና ከቀበሌ እንደኔ
አንዱ አቅሙ እሱ ነው። በጣም የሚገርም አቅሙ እሱ ነው።
ከክፍለ ሀገር የመጡትን ሰዎች እንዴት አድርጎ አዎ
በጣም ትልቁ አቅሙ እሱ ነው። የሚገርም ሌሎች ያሳወቋቸው ነው ውጤታማ ያደረጓቸውን ዘፋኞች አልተነካካም። የራሱን ሰዎች ነው።
የራሱ
የሚገርም ጸግሽ የሽመቤት ዱባለን እኮ ከምሽት ክለብ ውስጥ አውጥቶ ነው ወደ ካሴት ይዞ የመጣው እና እንዲያውም ብዙ ታሪክ አለ የምልህ።
የመጣው። አዎ
ወደ አንተ ልምጣ እና በደንብ መዘከር ያለበት ሰው ነው።
አዎ አዎ እነ የሽመቤት ዱባለ ምናምን ስትል night club ውስጥ ከሆኑ ከኛ አንድ እርምጃ ከፍ ብለዋል ብለህ ማለት ትችላለህ።
አንድ ከፍ ይላል። ልክ ነህ፣ ልክ ነህ፣ ልክ ነህ፣
እኛ ቀበሌ ነው ያለነው እኮ። እዛ ጋ እኮ በጣም shape ተደርጎ የሚሰራ ነገር አናገኝም። እንደ ኪነት ነው፣ እንደ ኪነት ነበር የምንሰራው።
ልክ ነው፣
ስለዚህ እኔ እንጃ የኢትዮጵያ ሙዚቃ መመስገን ያለባቸውን ብዙዎቹን ባለሙያዎች ከጀርባ አንስተው ፊት ለፊት ያመጡትን ሰዎች ለማመስገን ጊዜ ሲያጥረው ያሳፍረኛል። ጊዜ ማጠር ይመስለኛል።
ልክ ነው።
አዎ ጊዜ ማጠር ነው የሚመስለኝ። ለምን ሳህሌን ስታነሳ፣ ፍቃዱ ዋሬን ስታነሳ፣ አስራት ዋሬን፣ ተሾመን
ተሾመ በጣም
አሉ ሌሎችም፣ ፀሐዬ ማህሌትን ስታነሳ፣
እነ ፀሐዬ።
አሉ፣ ብዙዎች አሉ።
መኮንንን ነፍሱን ይማረው መኮንን እንትን ሴንትራል ሙዚቃ ቤትን ስታነሳ እነዚህ ሰዎች እኮ መዓት ሰዎች ናቸው ያፈሯቸው።
በጣም በጣም ልክ ነህ። ሴንትራል ኤሌክትሮኒክስ። አዎ፣ በጣም በጣም
በጣም ትልልቅ ትልልቅ ዛሬ ስማቸውን አግዝፈህ የምጠራቸውን ሰዎች ከፍ ያደረጉ ሰዎች ናቸው።
በጣም
ስለዚህ ለነዚህ ሰዎች ምንም ይሁን ምንም የ royalty የመብት መከበር ምናምን ምናምን የሚባለውን ቢዘረጋ ኖሮ መስመሩ ቢዘረጋ በመስመሩ ውስጥ እንዲሄዱ ትጠይቃቸዋለህ።
በጣም በጣም።
ባልተዘረጋ ነገር ግን እነዚህን ሰዎች ባናገኝ ኖሮ እኔ እናንተም ዛሬ እኔ እናንተ አሁን ስለዚህ አንዳንድ ጊዜ ማክበር የሚገባንን ማመስገን የሚገባንን ሰዎች ሳናመሰግናቸው ሲያልፉ ሳይቆጨን ሲቀር ይገርመኛል እኔ።
ምን ነበር ኢንዱስትሪው? ልክ ነው።
አዎ፣ ስለዚህ በዚህ አይነት መልኩ ነው። ሳህሌ ግን ከነዚህም የተለየ ነው።
በጣም በጣም በጣም
ከነዚህም አንድ እርምጃ ከፍ ያለ ነው። ምክንያቱም ከአቧራ ላይ ነው የሚያነሳ፣ ከአቧራ ላይ አንስቶ
በጣም። ለዚህ ሙያ ከተፈጠሩ ሰዎች አንዱ ነበር። እንዲያውም እንዳልኩ እድሜ አላበደረውም እንጂ በአንተ ውስጥ እንዳልኩ አሁን ከአንተ ጋር እያወራን ስላለ በአንተ ውስጥ ራሱ አድማጭ ተመልካቾች እሱን ማወቅና መሳል ይችላሉ ብዬ አስባለሁ።
አዎ በቃ በጣም።
እንዳልከው ለምንድን ነው ለምሳሌ የደረጀ ተፈራ ድርሰቶች ናቸው እንግዲህ ጸጋዬ ከፍተኛ 16 አብራችሁ ስለነበራችሁ፣ በነገራችን ላይ በጣም ማከብረው መወደው ባለሙያ ነው። እሱም እየቆረቆረኝና ሌላ የቴዎድሮስ ታደሰ ሁለተኛ አልበም እዚሁ አልበም ውስጥ ያለ ስራ መውደድ ነኝ እኮ እሱን የጸጋዬ እሸቱ ስራዎች ነበሩ።
አዎ መውደድ ነኝ ነኝ። አዎ
እንዴት ሆነ የሚለውን እንዳልኩ የሳህሌንም አቅም ሊያሳይ ይችላል እና እስከ ተከለከላሉ አሰራር ድረስ ማለት ለዛን ለተከለከለው አልበም በቂ ያልሆኑ ዜማዎች በኋላ ላይ ይቀመጡ የተባሉ ስላሉ በዛ ውስጥ ብናየው አብረን ሳህሌን ከሮሃ ጋርም የነበረውን ነገር አብረን ተከለከላሉ ሲሰራ።
አዎ
መውደድ ነይ ነይ ፍቅር ነይ ነይ መውደድ ነይ ነይ ፍቅር ነይ ነይ በፍቅር ጨክነሽ ትቀሪያለሽ ሆይ በሞቴ ነይ ነይ።
እየቆረቆረኝ ከወዲህ ሳውጣሽ እየከነከነ ከልቤ ሳውጣሽ ደግሞ ባይኔ ደግሞ ባይኔ ደግሞ ባይኔ መጣሽ ወይ ሁለት ቢላ አንዱን ማሳጣ።
ምንድን ነው እንግዲህ እነዚህ ዘፈኖች በዛ ሰዓት እየቆረቆረኝ በተለይ ነበረ። መውደድ ነኝ ነኝ እንኳን ከዛ በኋላ ነው የመጣው እና እኔ በየሙዚቃ ቤቱ መመላለስ ሆነ። ቴዎድሮስ ደግሞ ደረሰ፣ እልኩ ላይ ደረሰ፣ ሊሰራ ሆነ።
አዎ አዎ
ሊሰራ ከሆነ እኔ በደረጃ አልፈርድም፣ ነፍሱን ይማረው። ለምን
ልክ ነህ እንዴ? ሰው ስራው ወጥቶ መታወቅ።
ስራ ወጥቶ መስማት ይፈልጋል።
አዎ
እውነቱን ለመናገር ምንም ስህተት የለበትም።
ልክ ነህ።
ስለዚህ
ቴዲ ተሰጠ
ለቴዲ ተሰጠ። ከዛ በኋላ እንግዲህ እኔም ከሳህሌ ጋር የነበረኝ ግንኙነት እየጠነከረ መጥቶ ስራችንን እየሰራን መጣን። አበበ ብርሃኔም ደግሞ ልክ በዛ ሰዓት ከጎንደር ወደ አዲስ አበባ የመጣበት ሰዓት ነው።
አዲስ አበባ የመጣበት ነው። ልክ ነህ።
እንደመጣ ተከለከላሉ የሚለውን ለኔ የመጀመሪያው ክራሩን ይዞ ሲመታ ያሰማኝ ዘፈን እሱ ነው። እሱን ስንሰማ እሱን ስንሰራ አሁን ዘፈን እያገኘን እንደመጣን ይሰማን ጀመር። እንግዲህ እንደነገርኩ ከዛ ከሳምፕሉ ላይ የተወሰዱት እሄዳለሁ ሐረርና አባይ ነጋዴ ደረጀ ተፈራ ዘፈኖች ናቸው።
አዎ
ተከለከላሉ መጣ። ከዛ በኋላ እንክት ይበል ድቅቅ እየቆየ ነው የመጣው። ፍቅር አገረሸብኝም የኃይለ እግዚአብሔር ገዳሙ ዜማ ነው።
አዎ
እንክት ይበል ድቅቅም ኃይለ እግዚአብሔርም
አዎ
የፈጠራቸው ዜማዎች ናቸው። ከዛ በኋላ እነ ወርቀ ዘቦ ሙሉጌታ አፈወርቅ ነው። ጸጋዬ ደቦጭ ደግሞ ከግጥሙ ሌላ እዚህ አልበም ላይ ገለል በይና እስቲ አልምዱኝን ፈጠረ።
አዎ በጣም
ተከለከላሉ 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 በረሻላም ወርቀ ዘቦ ወርቀ ዘቦ ወርቀ ዘቦ ወርቀ ዘቦ የፍቅር ሌባ የመውደድ ሌቦ አንቺ ነሽ ለኔ ወርቀ ዘቦ።
ምነው በላሽው የፍቅር አደራዬን በላሽው ወዴት አረግሽው?
ምን ቀረን? ከዛ በኋላ መሸና ያያለ ናቸው።
አዎ
መሸና ያያለ ደግሞ
ብዙ የተንገላተዋል ነገር።
ብዙ ተንገላቷል። አበበ ብርሃኔ እንግዲህ ያኔ ከክፍለ ሀገር የመጣበት ጊዜ አልነበረም።
አዎ
የእሱ አዘፋፈን ከኔ ከከተማው አዘፋፈን ጋራ ሊጣጣም አልቻለም።
አዎ
አዎ ያያለን ሞክር ተብዬ አበበ በዛ እሱ feel በሚያደርገው እሱ በሚሰማው ስሜት ነው ዘፈኑን ሲዘፍንልኝ የነበረው።
አዎ
ያያለ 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 ሆዴ ምን ጎርሶ እንደዋለ መሸ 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 አይደገዛ አካል መሸ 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 አይደገዛ አካል ልመለስ ጊዜያቱ ላይን ያዘ።
እኔ ደግሞ ምን ላድርገው ያንን ዘፈን፣ አረ ይሄ ነገር አይሆነኝም። በዚህ ክርክር ውስጥ እያለን ሳህሌ ይመጣል። ጥናት እያጠናን ሳህሌ ይመጣል፣ እያጠናን አሬ ሳህሌ ይሄ ዘፈን አበበ እንደሚዘፍነው ለመዝፈን የምሞክር ከሆነ ሊመጣልኝ አይችልም አልኩት።
አዎ
ስለው አንተ በሚሰማ አንተ ይሆናል ባልከው አዘፋፈን ዝፈነው አለኝ። Okay ተባብለን ያው እየዘፈን ነው፣ ግን አበበ የሚፈልጋቸው ነገሮች እንዳይቀሩ እየታገልን ሞከር ነው። ቆይ አሁን ስትዘፍኑ በቀርጸው ይሻላል አለ እና አንድ round ድረስ ዘፈንን። በቃ አሁን ሌላ ዘፈን ስሯል። እንግዲህ የሰውየውን የሙያ ርቀት ነው የምነግርህ።
በጣም
ሙሉውን ሊያዘፍነኝ ይችላል አይደለም፣ ግማሽ ድረስ ዝፈኑ አለ።
አዎ
እሱን ዘፈንን። ካሴቷን ይዞ አሁን እናንተ ስራችሁን ስሩ ብሎ ሄደ። Okay። ከዛ ያው በቀን በቀን ነው ጥናት ያለው። በሚቀጥለው ቀን መጣ። መጀመሪያ ያለን ዝፈኑ አለ። Okay። እሱንም በሌላ ካሴት ቀረጸ። Super ካሴት ከቶ አሁንም ወደ ሌላ ስራችሁ ግቡ አለና ሄደ። በሶስተኛ ቀን መጣ፣ ቀረጸ። ግማሽ ግማሽ round ማለት ነው። እሱን ቀረጸና በሶስተኛው ቀን ከዛ ቤቱ ቴፕ የሞላበት ቤት ነው። አንድ ሁለት ሶስት ቴፕ አስቀምጦ ሰክቶ የመጀመሪያውን አሰማን። ይሄ የመጀመሪያ ቀን የዘፈንከው ነው አለ። ይሄ ደግሞ ሁለተኛው ቀን የዘፈንከው ነው። ይሄ ደግሞ ሶስተኛው ቀን የዘፈንከው ነው። አሁን ከመጀመሪያው የሁለተኛው ልዩነት ያለው ይመስለኛል አለ። የሚናገርበትም tone ይሄ ነው። ገብቶሃል አይደለ? ከመጀመሪያው ቀን አዘፋፈንህ የዚህኛው ቀን አዘፋፈንህ እድገት እንዳሳየ ይናገራል። ከዚህኛው ከሁለተኛው ቀን ደግሞ የሶስተኛው ቀን ይሄውን ልስማው አለ። ሰማሁት። እስከ ሶስተኛው ቀን ድረስ ለውጥ እንዳለው ካመንክ በምናምን እዚህ ማጅራቴን ትመታኛለህ እንጂ ትዘፍነዋለህ ዘፈኑን ብሎኝ ወጣ። በቃ። ስለዚህ አሁን ቀጥ ብላችሁ ይህንን ዘፈን በትክክል እየደጋገማችሁ ዝፈኑታል። አሁን ስንዘፍን ያው ቀኑ ሲጨምር አንተም ወደ ዘፈኑ ውስጥ ስትገባ እሱ ወዲያው ጸጋዬ ደቦጭን ጠርቶ ይህን ዘፈን ያያል አይደለም የሚለው፣ አሁን ገጥመህ ግጥሙን እያለ እንዲዘፍን አስደርጎታል። ግጥሙ ተጻፈ። የጸጋዬ ደቦጭ ግጥሙን ጽፎ ዘፈኑን አለው። ከዛ sample ኡ በጣም ደስ የሚል ሆነ። ይህንን አሳለፍን። ከዛ በኋላ የባሰ ዘፈን መሸ መጣ። ሳሌ ቢኖር ኖሮ ታሪኩ በሙሉ በማስረጃ ይኖር ነበር። ለምን? እያንዳንዱ ዘፈን ስለተቀረጸ። እኔ ለእኔ የሚገርመኝ እነዛን ዘፈኖች ከሱ ተቀብዬ እጄ ላይ ለማስቀረት አለመሞከሬ እስከ ዛሬ የምጸጸትበት። ምክንያቱም ቢኖሩ ዛሬ ምን አይነት ነገር እንደሆነ፣ እንዴት እንደሄዱ
በጣም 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 ልዩነቱን ማሳያዎች በጣም
ልዩነት ማሳያ የሆኑ ነበር። ከዛ በኋላ መሸንም በዛው አይነት ትግል ሄድ ነው። ከዛ በኋላ ደግሞ ወደ ሮሃ ባንድ ሄድን። እንግዲህ ዘፈኖቹም አለቁ። እነዚህ ዘፈኖች ግጥማቸውም ተዘጋጀ፣ ዜማቸውም በትክክል በቃ እነዚህ ናቸው ተብሎ ተመረጡ። 10ሩ ዘፈኖች አንድ 12 ተመረጠና 10ሩ መጨረሻ ላይ ትክክለኛ ናቸው የተባሉት ተመረጡ። እና ሮሃ የዛን ሰዓት ለእኔ ያው ከቀበሌ ለመጣ አማተር ዘፋኝ ከባድ ነው፣ ይከብዱኛል።
ለአንተ ብቻ አይደለም ለብዙ።
ይሄ ፍርሃትም ነበረኝ። ስለዚህ ሌሎቹንም ስምንቱን ዘፈኖች ጥሩ ዘፍኛቸዋለሁ ብሎ ለማሰብ ያስቸግር ነበር። ነገር ግን ከሌሎቹ ዘፈኖች በበለጠ ያያልና መሸ የሚበቃውን ያህል አልተደረጉም የሚል ስሜት አደረበት ሳህሌ፣ ነፍሱን ይማረው። ከዛ በኋላ ያው ሮሃዎችን ቀጠሮ ሰጣቸውና እነዚህን ሁለት ዘፈኖች ድጋሚ እንድዘፍኑልኝ እንደዚህ አይነት ገንዘብ ልጨምር ብሎ አለ። እነሱ ያው የስራ መብዛት የሚሆን ወይንም ደግሞ ደግሞ ለመስራት ያለመፈለግ የሚሆን እነዛ ነገሮች ተፈጥረው አዎ ላለመስራት ወሰኑ።
አዎ በጣም busy ነበሩ በወቅቱ። አዎ
ከዛ በኋላ ያለው እድል ምንድን ነው? የተለየ እሱ ደግሞ የፈጠረው plan B የሆነውን ነገር መጠበቅ ነበር። ከዛ በኋላ እነዛ ነገሮች በሰዓቱ አንድ ሶስት ሙዚቀኛ መረጠ። ደረጀ ተፈራን፣ ኃይለ እግዚአብሔር ገዳሙን እና ፈለቀ ኃይሉን መረጠ። እና ስምም አበጀላቸው በዛ ጊዜ አሞራው ባንድ አላቸው።
የሚገርም እኮ ነው። ሌላ ታሪክ እኮ ነው የፈጠረው።
አዎ።
ጨርስና ማነሳው ነገር ስላለ ብዬ ነው።
ከዛ በኋላ እንግዲህ እኔ መሰለኝ ያየ እዛ መሐመድ አማን ከቀረጸ እዚህም ደግሞ ሌላ ቀራጭ ይመጣል ብዬ ነበር።
አዎ
ራሴን የምቀርጸው አለ። ተክሌ ተስፋዝጊ ስቱዲዮ ነው የተቀረጸው፣ ሰባራ ባቡር።
አዎ፣ ሰባራ ባቡር።
ከዛ በኋላ እነሱ ለካ እንግዲህ በእነሱ መንገድ ተዘጋጅተዋል። እኔ አላቅም። እንደገባው ተከለከላሉን ዝፈን አለኝ። እሱን አልኩለት። ልድገም ስለው ይበቃኛል አለ። አንድ ሁለት ሶስት ቀን ስጠንና ደግሞ እነዛን ያያልና መሸን እንቀርጻቸዋለን አለ።
እሺ።
ተዘጋጅተዋል። ዘፈኑን ከ3 ቀን በኋላ መጣው። ያያለንም ዘፈንኩ። ከዛ መሸንም ዘፈንኩ።
ያያለ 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 ሆዴ ምን ጎርሶ እንደዋለ።
መሸ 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 አይደገዛ አካል፣ መሸ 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 አይደገዛ አካል፣ ልመለስ ጊዜያቱ ላይን ያዘ።
ከዛ በኋላ ምን ቀረ እንግዲህ ሶስት ዘፈን ተዘፍኗል። እኔ እማላቀው ተከለከላሉን ነው። ለምን ተከለከላሉ? ለዚህ አሁን እሱ ላሰበው ፕሮጀክት ነው ብሎ ያዘፈነኝ አልመሰለኝም። ስለዚህ እሱ ለካ ተዘጋጅቶበታል። ከዛ በኋላ በቃ ሂዱ አንድ 6-7 ቀን ካሳለፍም በኋላ እጠራሃለሁ ምናምን ሲለኝ እንዴ እንደገና ሊዘፈን ነው ወይ ምናምን ብዬ ስጠይቀው እንግዲህ እዚህ ጋር አሁን እነዚህ ዘፈኖች እነዚህ የቀረጽናቸው ሁለት ዘፈኖች አለኝ። ያያልን ትቶ ማን ነው ተከለከላሉን ትቶ እነዚህ ዘፈኖች እዚህ ውስጥ ብናስገባቸው ግን ጥልጌጥ ነው የሚሆኑት አለ። እንግዲህ ሮሃ ይሄ ነው
በጣም
እያዘፈነ ማለት ነው። አሁን ደግሞ እዚህ የቀረጽከው ይሄ ነው። ስለዚህ እዚሁ ሲገቡ ሌላ sound ነው የሚፈጥሩት። ስለዚህ ምን ይደረግ እንግዲህ እንደዚህ ነው። እነዚህ አሁን ለነዚህ ለመጡትም ልጆች ገንዘብ ከፍላለሁ። እዛ ለሮሃ ባንድ 11 ሺህ ብር ከፍያለሁ። ለአንተ ደግሞ ይህን ያህል ገንዘብ ጨምራለሁ። ስለዚህ ዘፈኖቹ ቢዘፈኑ ነው ጥሩ የሚል ስምምነት ላይ ደረስን። እንግዲህ በዛ ሰዓት አየህ ለ10 ዘፈን የተሰጠኝ 3000 ብር ነበር። በኋላ ስደግም ግን ሌላ 5000 ብር ተጨመረልኝ። ብዙ ብር ነው በዛ ጊዜ ብዙ ብር ነው።
በጣም በጣም በዛን ጊዜ።
እነዚህ ተደርገው ከዛ በኋላ ዘፈኖቹ ተዘጋጁ። የተዘጋጁትን ዘፈኖች ያው ዝፈን አለኝ። በቅደም ተከተል መጀመሪያ እነገለል በይን ዘፈንኩ። እነዚህን እያደረግኩ እንዲያውም ከቀረጻ ሕግ ውጭ የሆነ ማለት ነው። ምክንያቱም ዘፈን ስትቀርጽ ማይክሮፎን ቆሞልህ እንጂ ይዘህ ልትዘፍን አትችልም፣ ያስቸግራል።
አዎ በጣም ያስቸግራል ለድምፅ።
አዎ። እና እንዲያውም ማይክሮፎን ያኔ
Shure mic ነበር።
Shure mic እሱን ይዘው ዝፈን አለኝ። እንደ መድረክ ማለት ነው። እንደ መድረክ ዝፈን አለኝ። ዘፈንኩ። እንግዲህ በአንድ ቀን 6 ዘፈን ጨረስኩ። አንድ ዘፈን ቀረኝ። በኔ ሁኔታ ገና 2 ዘፈን ይቀረኛል። ተከለከላሉ ለዚህኛው ተብሎ የተቀረጸ ስላልመሰለኝ፣ እሱ ግን ለካ ከተከለከላሉን already ጨርሷል፣ በቃኝ ብሏል።
አዎ ልክ ነህ።
ከዛ በኋላ ፍቅር አገረሸ የሚለው ነው የቀረኝ። እሱንም አንድ 2 ቀን አሳልፈና ናና ትዘፍናለህ አለኝ። ሄጄ ትንሽ ከጠዋቱ 3 ሰዓት እስከ ማታ 3 ሰዓት ነው እሱን ዘፈን የሞከርኩት።
አልዋሽም ነበር ቃላባ ያረገ፣ ዳግም ተመልሶ ፍቅር አገረሸብኝ። አልዋሽም ነበር ቃላባ ያረገ፣ ዳግም ተመልሶ ፍቅር አገረሸብኝ።
ብዙ ታግለን ታግለን ከምሽቱ ለ3 ሰዓት 5 ጉዳይ ገደማ የ5 ደቂቃ ዘፈን በቃ በትክክል የሚፈለገው ነገር ተገኘ። እሱን አድርገን እንግዲህ የመጀመሪያው አልበም አነሳስና የአልበሙ አቀራረጽ ይህንን ይመስል ነበር።
የሚገርም ነው። እንዲያው ጸግሽ የምልህ ስለ ሳሌ እንዳልኩህ በደንብ መነገር ብዙ መባል አለበት፣ ብዙ ሊባል የሚችል ነው። እንዳልኩህ ይሄ የኛ ኃላፊነት ነው ብዬ አስባለሁ።
ብዙ ብዙ ሊባል
ከዚሁ ግን ተከለከላሉ ላይ ከደረስን አይቀር ጸግሽ ወደ ሳሌ እንመጣለን። አብረህ አያይዘህ እንግዲህ ካሴቱ ወጣ አንድ ነገር እኔና ተከለከላሉ ወጣ ለተወሰነ ቀን ያክል ብዙ አልነበረም።
እውነት ነው።
ግን አንተ ደግሞ tour ላይ ነበር ካረር ምናምን ምናምን።
ሄድኩ ነው።
እስኪ ለማንኛውም አድማጭ ተመልካቾቻችን ጸጋዬ ያኔ ከተቀረጸ በኋላ የነበረውንም ነገር ትዝታ ውስጥ እንዲገባ የሀረሩን ያነሳሁት ሆን ብዬ ነው። ያስታውሰው ከሆነ አብሮ አንድ ቪዲዮ ልጋብዘው ነው። እስኪ ተከለከላሉን አብረን ተከታትለን እንመለስ። ጸጋዬን በዛ ዘመን ማለት ነው።
ተከለከላሉ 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 በርሻላም ወርቀ ዘቦ ወርቀ ዘቦ ወርቀ ዘቦ ወርቀ ዘቦ የፍቅር ሌባ የመውደድ ሌቦ አንቺ ነሽ ለኔ ወርቀ ዘቦ።
ምነው በላሽው የፍቅር አደራዬን በላሽው ወዴት አረግሽው?
እሄዳለሁ ባቡር ተሳፍሬ ያቺን ጉብል ወጣት አያታለሁ ድሬ ሹሩባዋን ዛጎል ያሰረችው ማሽላ ጠባቂ ሐረር ላይ ያለችው ድሬ ያለችው ዋኔ ዋኔ እያለች በእንባ ስትለይ ከልቤ ያልጠፋለች ድሬ ድሬ ያሰኝ ድሬ ድሬ ያሰኝ።
የመጨረሻው ሀረር tour ስታደርግ የተቀረጽከው ነው። እና በነገራችን ላይ ጸግሽ ይሄ ባንድ ታስታውሰዋለህ?
የጅጅጋ ባንድ የጎህ ፖሊሶች ባንድ።
የምስራቅ ጎህ። አዎ ፖሊሶች ማን እንደነበረ ታውቃለህ? እዛ ውስጥ
ታዬ አለ፣ ታዬ የሀገር ፍቅር ሳክስፎን ነፊ
ማን እንዳለ ታውቃለህ? ነፍሱን ይማር ሙሉጌታ አባተ።
እዛ ባንድ ውስጥ
አዎ lead guitar ጨዋታው እሱ ነው። ነፍሱን ይማርና።
በስመ አብ በጭራሽ።
እስኪ ስለ ካሴቱ ሽያጭና ተያያዥ ነገሮች እናውራ።
እንግዲህ ከዛ በኋላ ዘፈኑ ተለቀቀ። በዛ ሰዓት ደግሞ እኔ ባወጣሁበት ሰዓት ትልልቅ ዘፋኞች ይወጡ ነበር። ቴዎድሮስ ታደሰ፣ መልካሙ ተበጀ፣ ካልተሳሳትኩ ሂሩት በቀለና
ፀሐይ ዮሐንስ
ፀሐይ ዮሐንስ አለ።
ልክ ነህ። ፀሐይ ዮሐንስ፣ ቴዎድሮስ ታደሰ፣ መልካሙ ተበጀና ሂሩት።
በቀለ ሂሩት
አዎ እንትን ማለት እኮ ነው። የወደደ አበደ ሲባል የሰማ ማህሌት ሙዚቃ ቤት።
ፀሐይ አለ እንዴ? እሱ ላይ ፀሐይ የለም።
አዎ ሰደር ነው ሰደር ነው ሰደር ነው አንገቷ እሱ ላይ እኮ ማህሌት ሙዚቃ ቤት።
No። ኧረ
አዎ
በቃ ስለዚህ እነዚህ ትልልቅ ዘፋኞች የሚወጡበት አልበም ነው። እንዴት ከቀበሌ የመጣን ዘፋኝ እዚህ እሳት ውስጥ ከተዋለህ ብሎ ይለዋል ፀሐይ መስፍን ማህሌታ ለሳህሌ።
ኦ ኦ ማህሌት ለሳሌ ማለት ነው።
አይ እንግዲህ መቼም የሰው ልጅ የእድሉን አይደለም የሚበላው። እንግዲህ እሱ ይሞክርና የሚሆነውን እኔ አሁን ፀሐይ የፈለገው የኛ እንዲዘገይ ነው። ፀሐይም እኮ ሀሳቡ መጥፎ አይደለም።
አዎ አዎ
ምክንያቱም መጥቼ
ልክ ነው። እሱ ታዋቂ ሰዎች ነው።
እሱ ታዋቂ ሰዎች ነው የያዘው። ስለዚህ እኔ በዛ ነገር ምናልባት ብዋጥ ብሎ ነው።
ብትዋጣ
በፈለግከው መንገድ ብትመራው፣ በፈለግከው መንገድ ብትወስደው፣ ሌላ ያሰበው ነገር ቢኖር መብቱ ነው።
ልክ ነው ልክ ነው።
ነገር ግን እኔ ማሰብ የምፈልገው በዚህ ነው።
አዎ አዎ
ስለዚህ ይሄንን አለው፣ ግድ የለም የተፈቀደለትን ያገኛል። አሁን ሀሳቤን አልቀይርም አለው።
የሚገርም ሰው ነው።
አዎ ከዛ እኔ ደግሞ ኧረ ሳሌ ልክ ነው እኮ ፀሐይ ያለው፣ እነዚህ ትልልቅ ዘፋኞች ናቸው። እኔ ገና ከቀበሌ የመጣሁ ነኝ። ይሄ ነገር በኋላ እንደው የኔንም ስሜት እንዳይጎዳኝ አንተም ደግሞ ብዙ ለፍተህበታል ምናምን ስለው በዚህ ስራ ላይ እኔ እምነት ባይኖረኝ ኖሮ ይህም ሁሉ መስዋዕትነት አልከፍልህም አለኝ። ስለዚህ እስቲ እኔን ጠብቀኝ አለ። ከእግዚአብሔር ጋር እኔን ጠብቀኝ አለኝ። Okay ብዬ ሄድኩ። አንድ 15 20 ቀን በዚህ ብንለው በዚህ ብንለው እኔ ምንም የምሰማው የተለየ ነገር የለም።
አዎ ዝም አለ።
አዎ እና እነሱ ጋር ሄጄ ስጠይቃቸው ኧረ ጥሩ ነው በቃ ክፍለ ሀገርም በደንብ እየሄደ ነው ምናምን ምናምን። እንዲያው ሙዚቃ ቤት ቁጭ ብዬ እንደው ጸጋዬ ብሎ መጥቶ ካሴቱን የሚገዛ ለማየት ጓጉቼ ነበር።
ሰው ሲገዛ አዎ
በሄድኩበት ሰዓት አልሆነም። ከዛ በኋላ በመሃል ደግሞ እነዚህ የሀረሮቹ በቃ ጸጋዬ ይምጣሉኝ እነሱ ጋር ሄጄ 27 ቀን የሀረርን
tour
tour አረኩኝ። 27 ቀን ቆይቼ ከዛ ያው እናቴ ነፍሷን ይማር የሄድኩት ከታናሽ ወንድሜ ጌትሽ ከሚባል ጋር ነው። ብቻዬን እንዳልሄድ እሱንም አዘዘች።
አዎ
ከዛ በኋላ እዛ ሆነን ያው እየደወልን ደህና ነሽ ወይ እንላለን። ያው ስልክ እየደወልን ከዛ ቤት የሚደውለው ሰው በዛባት።
አዎ
እራት መጡም ወይ ለካ እንግዲህ ከተማ ላይ ነገሩ ከፍ እያለ ድምፄም እየጮኸ መጣ መሰለኝ፣ volume ኡ እየተጨመረ።
ጥሩ እየሆነ መጥቷል።
ከዛ በኋላ እንግዲህ ከዛ በኋላ ያለው
ኦ በጣም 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 ውጤታማ ነበር።
ይኸው
በጣም ምልህ እኔ የማይረሱ ብዙ በርካታ ትዝታዎች አሉኝ።
ለምኖር
ምልህ እድሉን አግኝቼ አሁን እንዲያው እንደ ቀላል እዚህ አብሬ ቁጭ ብዬ ሳወራ የነበረኝን ፍቅርና አክብሮት አውቀዋለሁ በወቅቱና እጅግ ተወዳጅ ስራ ነበር። እንዲያው ጸግሽ ከዚሁ ሳንወጣ ለታሪክ ከያዝኳቸው ነገሮች ጋር አብረን እናውራ እንጂ መቼስ በማስረጃ ቢሆን ሁሉ ነገር ጥሩ ስለሆነ እንዲያው ብዙ ሰው ጸጋዬን አሁን እንኳን አንተን እኔን ራሱ እንዲህ ራሰ በራ ከሆንኩ በኋላ ያውቁኛል፣ ያላግጡብኛል። እና ሲጀመር ጀምሮ ጸጋዬ ይሄን የሚመስላቸው ሰዎች ስላሉ ጸጋዬ እሸቱ ይሄን የመሰለ አፍሮ ነበር። እስቲ ስለዚህ ቦታ አውራኝ።
ይሄ በምን አጋጣሚ ራሱ እንደተነሳሁት አላውቅም። ለልጆቼ ላኩላቸው እንዴ ብለው ነው የደነገጡት። ምክንያቱም ልጆቼ የሚያውቁኝ በዚህኛው ነው።
አዎ አብዛኛው ሰው ምክንያቱም ለምን መሰለህ ጸግሽ፣ ወደዚህኛው መሄድ እንችላለን። አድማጭ ተመልካቾቻችን ይሄ ነው የጸጋዬ ፖስተር ፎቶግራፍ እንግዲህ ከኢትዮጵያ ሕዝብ ጋር ሲተዋወቅ።
ይሄ ነው የፖስተር ፎቶግራፊ ይሄ ነው። አዎ ስተዋወቅ ይሄ ነው። ከዚህ በፊት የነበረኝ ነው ይሄ ማለት ነው።
አዎ የሚገርም ነው።
ገብተዋል አይደል? ከዚህ በፊት የነበረኝ ነው።
አፍሮ ጸጋዬ
እንዴ በቃ ኳስ በምጫወትበት ሰዓት እኮ ተገልጦ ብን ብን ይል ነበር።
እንግዲህ ተከለከላሉ። በጣም እስከዚህ ዘመን ድረስ ምልህ በርካቶች አድናቂዎች፣ ወዳጆች ያፈራልበት ስራ ነው።
በጣም በጣም
በነገራችን ላይ ጸግሽ ምልህ በተደጋጋሚ ከአንተ ጋር ባለ ቅርበት ባወራ በዚሁ አድማጭ በሚያየው ግን መመስከር እፈልጋለሁ። በጣም ወድ ባለሙያ መሆኑን ደጋግሜ ተናግሬያለሁ፣ ጥያቄ የለውም። ግን የሚገርመኝ ነገር ደግሞ አለ። ብዙ ባለሙያዎች ስሜታቸውን የራሳቸውን ዜማ የሚደርሱ የሚጽፉ ሲሆን የበለጠ ለስሜታቸው ቅርብ የሆነን ነገር ቢያደርጉ ላይገርም ይችላል፣ የራሳቸው ተሰጥኦ ስለሆኑ። በጣም ጥቂት ድምፃውያኖች ናችሁ ለእኔ ግጥም የመምረጥ ግጥም የመግለጽ አቅም ያላችሁ እና ከነሱ ውስጥ አንዱ ስለሆንክ በስራዎች ውስጥ የተዋጡ የግጥም ስራዎችን ብዬ ልጠቅስ ቅድሚያ ከምሰጣቸው ሰዎች አንዱ ነው እና በዚህ አጋጣሚ ይህን መግለጽ ስላለብኝ ታሪኩና እንትኑ ይቀጥላል። ገና ብዙም የምንነጋገረው ጉዳይ አለ። ግን ዞሮ ዞሮ ይሄ ውጤታማ ነበር። ከዛ በኋላ ሮሃ ባንድና ጸግሽ ደግሞ ያው ሁለተኛ አልበም ላይ ተገናኛችሁ። ሶስተኛው የሚገርም ነው።
ሶስተኛው ሁለተኛውማ በሙሉ ባንድ እንደገና ያው ማን ነው ፈለቀም አለ፣
አዎ አዎ
ተሾመ ደነቀ አለ፣ ነፍሱን ይማረው።
ተሾመ
ከዛ በኋላ ብርሃኔ ኪዳኔ አለ፣ ከዛ ደረጀ ተፈራ አለ፣ ከዛ ክብረት አለ፣ ከዛ ሳሚ
ድራማ አለ።
ድራማ አለ። እነዚህ ሆነው ነው ሁለተኛውን አልበም የናዲ ሙዚቃ ቤት ባለቤት ኑረዲን የሳህሌ partner ነበረ።
Partner ነበሩ። አዎ
ስለዚህ እሱ ቤት ነው የተቀረጸው። ጋሽ ኪዳኑ ነው የቀረጸው ዘፈኑን። ጋሽ ኪዳኑ የሚባል ነፍሱን ይማረው እሱም ሞቷል።
አዎ አዎ
እሱ ነው የቀረጸው። ሁለተኛው አልበም እንደዚህ ነው። ሶስተኛው አልበም ነው።
ሮሃ ጋር አዎ፣ ልክ ነህ።
ከሮሃ
ግን የሚገርመው ብዙዎቻችን ሮሃ ለምን እንደሚመስልን ይገርመኛል። አየህ እንጂ ተጽዕኖ አለ፣ በጣም አለ።
አዎ፣ ተጽዕኖ እኮ አለው በደንብ። ደግሞ በዚህ ላይ የተሻለውን ነገር ብዙ ዘመን በደንብ አድርገው ተቆጣጥረው ሰርተዋል።
ምንም ጥያቄ የለውም።
አዎ በደንብ።
ምንም ጥያቄ የለውም። እዛው ሁለተኛ አልበምህም ላይ በጣም ታሪካዊ የሆኑ ስራዎች፣ የሚገራርሙ ድርሰቶችን ነው የተጫወትከው። ግን አብረን እናንሳ። ያው ምልህ ለምሳሌ በጣም ብዙ ሰው ታሪኩን የሚያውቅ አይመስለኝም። አንተ ራስህ ብትገልጸው ደስ ይለኛል። ሰው ምላሱ ታስሮ እሱ ስራ በኋላ ነው ጋሽ ግሩም ሲናገሩ የሰማሁት።
አዎ።
እኔም ምልህ በባህሪው በጣም ከምወዳቸው፣ በጣም ልዩ ቦታ ከምሰጣቸው ስራዎች ነው እና ለብዙ ነገር ገላጭ ነው። እኔ ለማስባቸው ነገሮች አንተ ስራ አጋጣሚ እንዲያው ስለተገናኘን ብዙዎቹ ሀሳቦች ይመቹኛል እና ወዳቸዋለሁ። ይሄን ስሜት ብዙ ሰው የሚጋራ ይመስለኛልና እንዲያው እስኪ እንደ መነሻ የሆነን እሱ ስራና ስለ እሱ ስራ ትንሽ እናውራ።
ሰው ምላሱ ታስሮ ስጋው ቢቀበር ቢቀበር ደግም ሆነ ክፉ ሀቅ አይሸፈንም አይሸፈን።
አዎ እንግዲህ የሀገራችን የአስተዳደር ሁኔታ፣ የአመራር ሁኔታ ትንሽ ከበፊትም ጀምሮ ወጣ ገባ ስለሆነ በእውነት በእውነት በዛ ጊዜ የነበሩት ጀነራሎች ባይሞቱ ጥሩ ነበር፣ ጥሩ ነበር። በቃ ምናልባትም ነገሮችን አክርረው ወደ ለውጥ የወሰዱ ጉዳዮች ከነዛ መሃል አንዱ ነው ብሎ ማለት ይቻላል። ስለዚህ እውነት ትኖራለች ከዚህ ነው የመነጨው። ምክንያቱም የሰዎችን ውስጠ ባህሪ ሳይታወቅ ወደ ተፈለገው አይነት ውሳኔ መሄድ ክብደት እንዳለው ለመግለጽ የተሰራ ግጥም ነው። ጋሽ ግሩም ደግሞ ለእኔ እንግዲህ ሌላ ከዚህ አሁን እኔ ጋር ካለው እውነት ትኖራለች ከሚለው ግጥም የተሻለ ነገር ሰርተው የሰማሁት ነገር እስካሁን አላዳመጥኩም። ምናልባት ለእኔ አድልተዋል ብሎ ለማሰብም ይዳዳኛል። ግን ሰው ምላሱ ታስሮ ስጋው ቢቀበርም ደግም ሆነ ክፉ ሀቅ አይሸፈንም ነው የሚሉት።
ሰው ምላሱ ታስሮ ስጋው ቢቀበር ቢቀበር ደግም ሆነ ክፉ ሀቅ አይሸፈንም አይሸፈን።
እና ቃሉ የመነሻው ቃሉ ራሱ እኔን እንድገዛ አድርጎኛል። ውስጥ ያለው የበለጠ አሸናፊ ነው፣ የበለጠ አሸናፊ ነው።
በጣም
ስለዚህ ከነገሮች ጋር ይያያዛሉ። አንዳንድ ዘፈኖች አሁን እኔ ጋር ያሉ ነገሮች ከአጋጣሚዎቹ ጋራ ይያያዛሉ።
በጣም
አገላለጻቸው ለእኔም ያስቸግረኛል።
በጣም እምልህ አሁን ስላንተ ስራዎች ሳነሳ በግሌ ከማቀው በጣም ማከብረው የምወደው ዘፈን ግጥም ጸሐፊ የዜማም ደራሲ ጸጋዬ ደቦጭ በተደጋጋሚ በአንተ ስራዎች ውስጥ ከሚያስማሙን ነገሮች ጸጋዬ እሸቱ ስር ማታጣኝ የምፈልገውም በአግባቡ ከሚገልጹልኝ ጥቂት ድምፃውያን አንዱ ስለሆነ ለእኔ መልእክቴ በደንብ የተላለፈው በሱ ውስጥ ስለሆነ ነው የተገናኘ ነው ይለኛል።
አዎ።
ለሱ የግጥም ስራዎች የተለየ ቦታ አለኝና እኔ ብዙ ጊዜ ስንገናኝ ይህን ሀሳብ ይገልጽልኛል። አሁን ከምትለው ጋር የሚገናኝልኝ ይሄ ነው። ጋሽ ግሩምም የተሰማቸውን ስሜት ለኢትዮጵያ ብዙ የሰሩ ጄኔራሎች ናቸው። በእርግጥ ነገሩ እንዳልከው ብዙ ያገለገሉ ኢትዮጵያ ኢትዮጵያ እንድትሆን ዋጋ የከፈሉ ናቸው።
እውነት ነው።
ከድርጊቱና ከሁኔታው ጋር ተያይዞ የሚነሱ ብዙም አግባቡ ነገሮች ቢኖሩ እንደ ሰው ሰዎቹ ለሀገር አንድነትና ሉዓላዊነት የከፈሉት ዋጋ ትልቅ ነበር።
ቢኖሩ አዎ
በዛ ተነስተው እንደጻፉት ሲናገሩ እንዳልኩ የድሮ ስሜቴ እንዳለ ሆኖ ጨመሩብኝ። ይሄን ጉዳይ ሲያገናኙትና ታሪካዊ ስራ ነው።
እውነት ነው። እውነት እውነት እውነት
በነገራችን ላይ ጸጊ ዘፍነው ታውቃለህ? እሱን ዘፈን ከካሴት ውጭ የሚገርም ነው።
በጭራሽ በጭራሽ አንድ ቀን
ይገርማል። ለምን እንደጠየቅኩ ልንገርህ።
አዎ
ይህኑ ቃል ነው የደገምከው። አይገርምህም? ይህን ያልከው መቼ መሰለህ? ለምን አላሳይህ? ካሴቱ ከወጣ ከ18 ዓመት በኋላ እንዲህ ነበር ያልከው። እና በጣም ይገርማል። እግረ መንገዳቸውን አድማጮች የራሳቸውን ግምት ይውሰዱ። ይሄ ካሴት እንግዲህ 83 አንተ የተጠየቅከው ቃለ ምልልስ የተጠየቅከው ይመስለኛል 2001 ኢትዮጵያ ቴሌቪዥን እና ያኔ ስትጠየቅ ምናልባት ከሞከርኩት እንኳ አሁን ነው የምሞክረው ካሴቱ ከወጣ በኋላ ነው የምትለው።
Okay አይደለም።
አይ ምን አደለ ሳይሆን ጸግሽ ይሄ እኮ በማስረጃ እኮ ነው።
እውነት ትኖራለችን ወይ ከዝግጅት ክፍሉ ወይ ከአንተ ጋብዝ ብሏል። እንደ አጋጣሚ እኛ አልተዘጋጀንም፣ በቅርብም የለም።
እኔ ይሄን ዘፈን እንግዲህ አስበው በ83 ዓመተ ምህረት ነው ያወጣሁት። ከ83 ዓመተ ምህረት ጀምሮ ምናልባት አሁን ከሞከርኩት ለመጀመሪያ ጊዜ እንደሞከርኩት ቁጠረው።
Okay፣ የቆየ ጊዜ ነው።
በካሴት ካወጣሁበት ጊዜ ጀምሮ። ሰው ምላሱ ታስሮ ስጋው ቢቀበርም ቢቀበርም በቃ ብዙ ብዙ ልራመድ አልችልም።
ግጥሙ ጠፋ። Okay፣ እንግዲህ ተረስቷል። ሌላ እንጋብዛለን ማለት ነው ወደ በኋላ ላይ።
ጸጋዬ ደግሞ ማለት ይሄ ነው። በኋላ ከግል ባህሪው ጋር በተያያዘ አድማጮችን እንመጣበታለን። ያው ቀጥታ ያው ያለውን እውነት ይዞ የሚኖር አይነት ሰው ከሚባሉት አንዱ ነው። በዚህ ውስጥ ማየት ይቻላል ብዬ ነው። እና ዘፍነው ታውቃለህ ወይ ስል አሁን አስበው ወይ መዘናጋት ወይ ምናምን ቢኖር ኖሮ በማስረጃው ነበር። ዞሮ ዞሮ እዚህ አልበምም ላይ ብዙ የተዋጡ ስራዎች አሉ። ጸግሽ
እውነት ነው።
ለሰርጓ ተጠራው ባጭሩ ስለሱ እናወራና ገና ፋይሎች ስላሉ ወደ ሌሎቹ እንሄዳለን።
ሸጌ ሰርግሽ ዕለት ጥሪው ደርሶኛል አመስግኛለሁ።
አዎ እንግዲህ ለሰርጓ ተጠራው ራሱ idea ው የመጣው በኑረዲን ነው። ኑረዲን ማለት የሳህሌ
አዎ partner ወይም አብረው ይሰሩ የነበር
partner ኡ ነው። አብሮ ይሰሩ የነበረ ነው። እሱ ጅዳ ወይንም አረብ ሀገር ይህንን ሀሳብ በአረብኛ ሲጫወቱ ሰምቶ ነው ጸጋዬ ደቦጭን ለምን ለሰርጓ ተጠራው ብለህ አትጽፍም ብሎ ያለው። እና አሁን ለሰርጓ ተጠራሁ ተብሎ ሲባል እንደ ጋሽ መልካሙ እኮ ከዚህ በፊት ኃይሎ ጋን እያለ ሰርገኛ ሲገባ ብሎ ዘፍኗል። ደግሞ አሁን እኔ ምንም በማስመልከት ነው ለሰርጓ ተጠራው ብዬ የምዘፍነው ብዬ ተከራከርኩ።
አሃሃ በቃ ተለየችኝ። አይ ብትወድም ባትወድም አሃሃ ለሰርጓ ጠራችኝ። ሄድኩኝ አልቀረሁም። አይ አይ ዋ ሰው መሆኔ በእንባ ተለያየን ዕዳ በመሆኔ አይ አይ ዋ ሰው መሆኔ ገንዘብ አለያየን ዕዳ በመሆኔ።
ሌላው በጣም የሚገርመው ነገር ምንድን ነው? ይህንን አልበም በማወጣበት ሰዓት ከዚህ አልበም ላይ በጣም እታወቅበታለሁ፣ ስም አገኝበታለሁ ብለህ ከምትላቸው ዘፈኖች ውስጥ የትኞቹ ናቸው ብለው ጠየቁኝ። እና ከመውጣቱ በፊት already እኮ ዘፈኑ ሊወጣ ሲል ማለት ነው።
ከመውጣቱ በፊት ነው ግን። አዎ አዎ፣ አሀ የቅድሚያ ግምትን ተናገር።
እና የቅድሚያ ግምቴን ለመናገር ነው። ከዛ በኋላ ዘምናንዬና ዶሴ ይውጣ ስም ሊያሰጡኝ ይችላሉ ብዬ አልኩ። ነገር ግን አንዳንድ ጊዜ የፈሩት ይደርሳል፣ የጠሉት ይወርሳል የሚባል ትክክለኛ አባባል አለ።
ይወርሳል።
ስለዚህ እኔ ለሰርጓ ተጠራውን ብዙ እንዲያውም ለሰርጓ ተጠራሁ ዘፈኑ ራሱ ጥሩ ሆነ የምለው የእሷ ወገን ያዘና የሚለው አባባል ከመጣ በኋላ ነው። እሱንም ደግሞ ይሄ አባባል የለም ነበር፣ ሌላ ዘፈን ላይ ነበር።
ኦ
እና ሌሊት ተኝቼ እና ያንን ዘፈን ያም ዘፈን የደረጀ ዘፈን ነው፣ ይሄም ዜማ የደረጀ ዜማ ነው።
አዎ አዎ አዎ፣
ለሰርጓ ተጠራ እና ያን ዘፈን አስታወስኩና ካልኩ በኋላ ብዬ ሌሊት ማለት ነው። እናቴ እዚህ ጋ ነው መኝታዋ፣ እኔ እዚህ ጋ ነኝ። እና ሌሊት ተነስተ ይህንን አባባል ስትል አስበው። ያኔ ገና ግጥሙ በደንብ አልተጻፈም። ተተተተተተ አልኩና ዘፈኑን አገናኘሁት። ከዛ ጠዋት ከሰዓት በኋላ ጥናት አለ። ጥናቱ ቦታ ሄድኩና ደረጀም አለ። ደረጀ ይህ ዘፈን ይሄ ዜማ እዚህ ውስጥ ሊገባ አይችልም እንዲህ አልኩት። እንዴት አገናኘኸው አለኝ። ይህ ሁሉ ዜማ እዛ ላይ አለ። እቻ አባባል በጣም ደስ ትላለች። ቆይ እስቲ የቅኝቱ ልክ ነው ወይ ብዬ ስሞክረው ልክ ሆነልኝ። በቃ ልክ ነው አሉ። እንዲያውም ዘፈኑን ወደ ላይ አወጣው አሉኝ። ከዛ ይሄ ሁሉ ሆኖ ግን በዘፈኑ ላይ
እምነት የለህም በጣም። አዎ።
ምንም እምነት የለም። ከዛ በኋላ ዘፈኑ ወጣ። እኔ ስጠብቃቸው የነበሩት ዘፈኖች ዝም አሉኝ። እኔ ስም ያመጡልኛል ብዬ ያልኳቸው ዘፈኖች አልሆነም። ከተማው በሙሉ ለሰርጓ ተጠራ ሆነ።
ሸጌ ሰርግሽ ዕለት ጥሪው ደርሶኛል አመስግኛለሁ። ጉብል ባዝን ቢሰማኝ ምን አቅም አለኝ ምን እፈጥራለሁ? ሲዘፈን ሲደለቅ አልቅሼ ከደጅ እሸኝሻለሁ። ውቤት የሰርግሽ ዕለት ጥሪው ደርሶኛል አመስግኛለሁ። ጉብል ባዝን ቢሰማኝ ምን አቅም አለኝ ምን እፈጥራለሁ? ሲዘፈን ሲደለቅ አልቅሼ ከደጅ እሸኝሻለሁ። ሲዘፈን ሲደለቅ አልቅሼ ከደጅ እሸኝሻለሁ።
በጣም ማስታውሰው ጸጋዬ እሸቱ የሚለው ስምህ እኩል በቃ አለ አይደል?
አዎ አዎ አዎ፣ ለሰርጓ ተጠራ።
ጸጋዬ እሸቱ የማለትን ያህል ለሰርጓ ተጠራው በቃ እንደዛ ሆኖ ነበር።
አዎ በቃ ለሰርጓ ተጠራ ሆነ።
ልክ ነህ።
ለእኔ ክብር ማግኘት ምክንያቱ ለሰርጓ ተጠራ ነው።
አዎ እኩል።
ከዛ በኋላ ነው እንግዲህ ሌሎቹን ዘፈኖች ስንመረምራቸው ምናልባትም ዘፈኑ ሲወጣ አንድ ሰው አጋጥሞኝ ዘንድሮ ጥሩ የዘፈንክ አይመስልም ምናምን አለኝ። እኔ እንጃ እንግዲህ የሚመጣው መቀበል ነው ብዬ አልኩ። ግን
ኦ በጣም ውጤታማ ነበር። የሚገርም ጸግሽ፣ እንዲያው ስለዚህ ስራ ስላነሳን ያው የክርክሩና ሂደቱ ምን ይመስላል ስላልን ነው እንጂ ይሄ ስራ በእርግጥ ጸጋዬ እሸቱ የሚለውን ስም እኩል የተስተካከለ ሆነ። ለሰርጓ ተጠራው ሆነ እኮ።
ለሰርጓ ተጠራ ሆነ።
አዎ። እና የስምን ያህል እንደነበረ በዚህም አልበም ውስጥ እጅግ የተዋጣላቸው ስራዎች ናቸው።
እውነት ነው። በጣም
ለእኔ በማስረጃ ማቅረብ እችላለሁ። የምልህ ከደራሲዎቹ ጋር ሳወራ ያለኝን ፍቅር፣ አክብሮት እንዳይቀንሰው ዝም ብዬ ማሳያ ላንሳ፣ እነሱ ጋር በደንብ አወራበታለሁ ብዬ ተስፋ ስለማድረግ የዜማዎቹም የግጥሞቹም ያው ያንተ ስራዎች ውስጥ የሚገለጹት ነገሮች የበለጠ ቅድም እንዳልኩት ስለሚመስጡኝ ነው። እና የሚገርም ዘምናንዬን ላቤም ለኤልምሽም እድሉን ባገኘው ቁጥር ያው መልካም ነገር የሰሩ ባለሙያዎች ስለሆኑ ሁሌም ብል አይሰለቸኝም እና በጣም ከምወዳቸው ስራዎች መካከል ናቸው። እና ተማርንካ ብላ ወለላ አሳይታኝ ይላል። በጣም አስደስታ በጣም አስከንፋኝ አበደስ ብትለኝ አልፎአለሁ ችዬ ለማን አማታለሁ ስማ ጠፋች ብዬ ይላል።
ተማርንካ ብላ ወለል አሳይታኝ በጣም አስከንፋ በጣም አስረትታኝ አበደም ብትለኝ አልፈዋለሁ ችዬ ለማን አማታለሁ ስማ ጠፋች ብዬ ለማን አማታለሁ ስማ ጠፋች ብዬ።
እንዲህ እንዲሆንብኝ የፈጠሩት እነሱ ናቸው።
እውነት ነው።
ግን ያንተ አገላለጽና የመምረጥ አቅም እዚህ ውስጥ ይገባል እንዳልኩ እዛው አልበም ላይ። ለዚህ ነው አየህ አብረውኝ የኖሩ ስለሆነ በማስረጃ እናድርገው ብዬ ነው። በጣም የሚገርመኝ ዜማው የሱራፌል ነው፣ ግጥሙ የኤልምሽ ነው። በጣም የሚገርም አገላለጽ ነው እዛ ላይ የሚጠቀመው እና መቼም ይለዩታል ሲቀርቡት ሲጠጉት ጎንደርን በማተብ ሸዋን በጥበቡ ይላል።
መቼም ይለዩታል ሲጠጉ ሲቀርቡ ጎንደርን በማተብ ሸዋን በጥበብ።
ስለ ዶሴው ልነግርህ አልችልም። ምክንያቱም ከእናንተ ዘመን በኋላ ነው የቪዲዮ ምስል በብዛት የዘፈንን ያህል ጉልበትና አቅም ይዞ የመጣ።
አዎ።
በጸጋዬ እሸቱ ስራዎች ውስጥ ግን ለእኔ በግሌ የግጥሞቹ ጉልበትና ኃይል የቪዲዮ ምስል ይቀርጹብኛል። ለእኔ ስዕላዊ ድርሰቶች ናቸው ብዙዎቹ ያንተ ስራዎች። ለዚህ ማስረጃ ላቅርብ። ለዚህ ነው በተለየ መልኩ ዶሴውን የማየው።
Okay።
የዘፈኑ ሀሳብ በአጠቃላይ እኔ በምረዳው ማለቴ ነው ስለማስችለኝ ነው ይህን ሁሉ የምለው። የሚገርም እና በጣም የሚያፈቅራት ፍቅረኛው የእሱ መሆኗ ይታወቃል። ነገር ግን ባልተጠበቀና ባልተገመተ ነገር የልጅቷ ክብረ ንጽህና ድንገት አልተገኘም እና ተጠያቂ የሆነው እሱ ነው። እንግዲህ ብዙ ሰው ይረዳዋል ብዬ ሀሳቡን ተወዳጅ ስራ ስለሆነ፣ ለእኔ ግን የሚገርሙኝ ነገሮች እዛ ውስጥ ስላሉ ነው። እና እየተከራከረ ነው እሱ ንጹህ መሆኑን ለማስረዳት ነው። የዘፈኑ ሙሉ ሀሳብ ይሄ ነው።
ለማስረዳት አዎ አዎ።
በጣም የሚገርመኝ ቦታ ምን ይላል መሰለ ጸግሽ እና ጸጋዬ ደቦጭን በጣም ከማከብርበት ስንኞች አንዱ ነው። ምስክር አልጠራ ወንጀለኛ እንዳልሆን ሆኗል ያሉት ነገር ሰው እያየን አይሆን ይላል።
ጠራ ወንጀለኛ እንዳልሆን ሆኗል ያሉት ነገር።
ስክር አልጠራ ወንጀለኛ እንዳልሆን ሆኗል ያሉት ነገር ሰው እያየን አይሆን።
መመርመር ለሚችል ትውልድ ይመርምር።
አዎ
እንዲህ አይነት ስራዎችን ያካተትክበት ነው እና የተለየ ቦታ አለኝ። እንዲያው ነካካኸኝና አላስችል ብሎኝ ነው ከእነሱ ጋር ባወራበት ደስ ይለኝ ነበር።
እውነት ነው።
ከዛ በኋላ ይሄም ስራ ውጤታማ ነበር። ከዛ ወደ collection ነው ጸግሽ።
ከሁለተኛው አልበም በኋላ አዎ collection ኦች ነበር።
አዎ አዎ፣ ሙዚቃ 84።
ሙዚቃ ነው ያንተ ያለ ገልግለኝና ሆዴ ክፉ ዳዬ የተሰሩበት ማለት ነው።
አዎ አዎ። ስለዚህ collection ነው ሁለተኛው collection ማለት ነው።
Collection ነው። ከዛ ሁለተኛው collection አዎ
ኦ መረዳዳት ቢኖር ከዛ በፊት ነው ማለት ነው።
82 እኮ ነው። Wow 82።
ኦ አዎ፣ እሱም በጣም በጣም ሮሃ ባንድ ነው።
አዎ እሱም ሮሃ ባንድ ነው የተሰራው። Wow በጣም በጣም
በጣም ውጤታማ ስራ ነው። እሱም ራሱ የሚገርመው ነገር ጸጋዬ የሙዚቃን አቅምና ጉልበት በተለያየ መልኩ እናየዋለን። ግን እዚህ የጋራ ስራችሁ ላይ ለብዙ ኢትዮጵያውያን መማሪያ የሚሆን ግጥም ነው። እዛ መረዳዳት ቢኖር ውስጥ አቤ የጻፈው በጣም ይገርማል።
ያለው
እና አዎ በነገራችን ላይ የአቤ ስንኞች በዛ ይላሉ ይመስለኛል።
ይልማ የጻፈው
ያው አዎ፣ ግን እንዳልከው እነሱን መነጠል በራሱ አይቻልም።
እዛ ላይ okay። አይቻልም አይቻልም።
ሁሉም ስራቸው አንድ ላይ ስለሆነ እና የሰራ ቢወደስ የለፋ ቢከበር ማን ኧረ ማን ይደርስብን ነበር ነው የሚለው።
አዎ አዎ
እና በቅርብ የሚገርምህ እንዲያውም ኢትዮጵያና ኤርትራ አሁን እርቅ ተፈጥሮ ግንኙነት ሲጀመር ውጤታማ ሆነው በሁለቱም እንግዲህ ድሮ አንድ ሀገር የነበርነን አሁን አንድ ህዝብ ሁለት ሀገር ነን ልዩነቱ እንደተጠበቀው ነው።
አዎ
ይሄ ስራ ነው አንዱ መድረክ ላይ ቀርበው እና ምን ያህል ትልቅ አቅም የነበረው ስራ እንደነበረ ነው።
አንዱ ይሄ መተባበር አቅም የነበረው ስራ ነው፣ ወደፊትም ነው።
በጣም እንዳልከው ሙዚቃ ላይ ስንመጣ አሁንም ብዙ ላወራ ነው፣ ግን እድሉን ላንተ ልስጥ። ምክንያቱም በጣም ወደው ስራ ነው ሆዴ ክፉዳዬ። ከዛ በፊት ግን የሚገርመኝ ሙዚቃን ስትሰሩ ትታይ የጸጋዬ እሸቱ ስራ ነበር፣ ልክ እንደ ቆረቆሬ።
እውነት ነው።
በል እስቲ እንግዲህ ቀጥል፣ ባልተሰሙት ላይ እናተኩር ብዬ።
አዎ።
ቢኖር መተሳሰብ ቢኖር መረዳዳት ቢኖር ሁሉም ቢተባበር ሰው ለሰው ቢፋቀር ሁሉም ቢተባበር የት ይደረስ ነበር? ቢጥር ቢጥር የት ይደረስ ነበር? ሁሉም ቢፈቃቀር በመልካም መንፈሱ ክፋት፣ ምቀኝነት የትም በደረሱ መጠፋፋት ቢቀር በተንኮል በሐሜት ሁሉም ቢደጋገፍ በእውነተኛ ስሜት ሰው በሰው ባይገባ ባያጋጭም ነገር ሁሉም ቀና ቢያስብ ሁሉም ቢተባበር ማን ኧረ ማን ይደርስ ነበር።